መነሻውም መድረሻውም በጎ ብቻ የሆነ፣ ጥላቻን ቀንሶ፣ ያለን አካፍሎ፣ ይቅርታን አባዝቶ፣ በፍቅር በመደመር ስሌት የተወጠነ፣ ውጤቱ ብዙ፣ ጅማሮ ያማረ መልካም ጉዞም። ከቀናት በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ በጎረቤታቸው እማሆይ አዱኛ ቤት ተገኝተው አርአያነታቸውን ሲያሳዩ ብዙዎች በሳቸው መንገድ ጥሪያቸውን ሰምተው እኔም የበኩሌን የቻልኩትን እንደሚሉ ተጠብቋል። በርካቶቹም ብለዋልም። ቅንነቱና ፍላጎቱ ኖሯቸው ባይኖራቸው እንኳ ጊዜና ጉልበታቸውን እየሰጡ ከሚገኙ የመዲናዋ ወጣቶች ባልተናነሰ ታዋቂ ግለሰቦች፣ አትሌቶች፣ የዲያስፖራ ማህበረሰብ አባላት የተቀደሰውን ሀሳብ ደጋፊነት በግብር አሳይቷል። ይሄው ሀሳብ ወደ ባለሀብቱም ዘልቆ የምን እናድርግ ጥያቄን ፈጥሮ የመልካም ጉዞን ሀሳብ አስምሮታል። ትላንት በከተማ አስተዳደሩ አዘጋጅነት የተሰናዳው የንቅናቄ መድረክም ይህንኑ የባለሀብቱን አይተኬ ድጋፍ ማቀናጀት ተጨማሪ ጥሪንም አልሟል። ከባለሀብቱ ጋር የቀጥታ ንግግር የነበራቸው የከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማ እነሱ ባሉበት ከተማ ሊኖር ያልተገባውን አስከፊ ሕይወት መቀነስ ቅድሚያ እንዲሰጡ መናገራቸውም ለዚያው ነው።
አዲስ አበባችን አሁን በዶኩመንተሪ ፊልም ስታዩ በጣም የምታምሩ የሀገራችን ባለሀብቶች ናቸው። ስትወጡ ግን ጎረቤቶቻችሁን እዩዋቸው። ምክንያቱም እነሱ ከእናንተ ውጭ ማንም የላቸው። ከተማ አስተዳደራችን ይህንን በበላይነት ይመራዋል፣ ያስተባብረዋል። ለዚህ ስራም በጣም ትልቅ ክብር ይሰጠዋል።
የከተማው የባህልና ቱሪዝም ቢሮ ኃላፊ ረዳት ፕሮፌሰር ነብዩ ባይም አዲስ ዓመት በመጣ ቁጥር ስለ መቀየሩ እንኳን ልብ የማይሉትን ማሰቡ አስፈላጊነቱን ያነሳሉ።
አዲስ ዓመት ሲመጣ ሰዎች ቤት ይጠርጋሉ፣ ቀለም ይቀባሉ፣ አዳዲስ እቃ ሀብት ያላቸው ሰዎች ይገዛሉ። ዓመት መቀየሩንም እንኳን የማያስቡ ድሆች አሉን። ተስፋ መጥቷል ሀገራችን ላይ ብርሃናማ ነገር አለ። ይሄን ግን በመንፈስ እንጂ በስጋቸው ለመመልከት ያልቻሉ ብዙ ምስኪኖች አሉን። ስለዚህ ይሄንን መመልከት ያስፈልጋል።
ከዕለት ጉርስ እጦት እስከ መታረዝ ለዘለቀ ችግራቸው መፍትሄን መስጠት ግን ለመንግስት ብቻ የተሰጠ፣ ለጥቂቶች ብቻ የተተወ አይደለም። በመድረኩ የተሳተፉ ባለሀብቶች የተስማሙበት ሀሳብ ነው። የባለሀብቱ ኃላፊነት ግን እጥፍ መሆኑን ያነሳሉ።
ይህ የባለሀብቱም የሁሉም ዜጋ ኃላፊነት ነው። ሁላችንም በዛ እድሜ ላይ እንደርሳለን። አቅማችን ያልቃል። እርዳታ የምንፈልግበት ጊዜ ይመጣል። ያልታደሉ ደግሞ ደከም ያሉ ወገኖቻችንን እኛ በእድል ዛሬ እዚህ ደረጃ ደረስነው ባለሀብቶች ደግሞ ለእነሱ መርዳት መልሰን የሰበሰብነው ያደግንበት ከተማ የከበርንበትን ከተማ መልሰን ደግሞ ለሕዝቡ መልሰን መስጠት መቻል አለብን።
የበጎ ስራ ትንሽ የለውም እንዲሉ ካለ ትርፍ ነገር መጀመር እንኳን በሀብት ማማ ላይ ላለ ሰው ለማንም የሚከብድ አይደለም። ከነዚህ ሁሉ ጅማሮዎችም ያስተዋሉትን ተሳታፊዎቹ ይናገራሉ።
በጣም ደስ ይላል። ሁሉ ሰው አንድ የተረፈው ነገር አለው። ባለሀብቶቹ ብቻ ሳይሆን ሁሉ ሰው አንድ የተረፈ ነገር አለው። ሲተርፈው ቡና ይጠጣል፣ መኪያቶ ይጠጣል፣ ኬክ ይበላል። ስለዚህ ያችን መስጠት ራሱ ትልቅ በረከት ነው እና ከጎረቤታቸው የጀመሩት ጠቅላይ ሚኒስትሩ በጣም ስለተረፋቸው አይደለም፣ ያላቸውን ለማካፈል ያህል ነው።
አሁን ባለሀብቱ በየበኩሉ ማድረግ ያለበትን ማሰብ ጀምሯል። በመድረኩም ቢሆን ከ35 ሚሊዮን ብር በላይ ቃል ተገብቷል። ከሁሉ በላይ ግን የተፈጠረው መነሳሳት ትልቁን ቦታ ይይዛል።
የሚገርሙ ሚሊዮኖች ነው የሰማነው። በጣም ደስ ይላል። እነሱ ደግሞ የዚህን ያህል ደግሞ ከሰጡ እኛ ደግሞ 10 ብሎኬት መስጠት ስለማያቅተን፣ 10 ሲሚንቶ መስጠት ስለማያቅተን ቤቱ ቢገነባ ነው የምለው።
ተነሳስተዋል። ለምንድን ነው በግዴታ የመጣ ሰው የለም። ሁላችንም ተጋብዘን የመጣ ነው፣ በፍላጎታችን ነው። ስለዚህ ሁሉም ሰው በፍላጎት ለመጀመሪያ ጊዜ እኔ እሰጣለሁ ይሄንን፣ እኔ ይሄን ማድረግ አለብኝ፣ ይሄን ይሄን ማድረግ አለብኝ ብሎ በልቦናውም እቅድ ይዞ የወጣበት፣ እንደውም ለምን ሰምተህ እንደነበረ የጭቃ ቤት ምን ይሰራል? ለምንድን ነው ጭቃ ቤት ዘላለም ሰው የሚኖረው? ለምን ወደ ተሻለ ነገር አንሄድም? ይሄ ልማት ወደ በለጠ ቦታ መድረስ አለበት እንጂ በየጊዜው ጭቃ ቤት መጠገን አይገባንም ብሎ ነው የተነሳውና ባለሀብቱ መነሳሳት አሳይቷል። እኛም በጣም ዝግጁ ነን። በዚህ ፕሮጀክት ላይ ሰፊ ስራ ለመስራት ተነስተናል።
መንግስት ድጋፎቹን ማስተባበር፣ ማቀናጀትና በተደራጀ ማዕቀፍ መደገፍ ሲጠበቅበት ስለ ቀጣይነቱና ዘላቂነቱ ትኩረት ይሻል ያሉ ባለሀብቶች ስለ አዲሱ ዓመት እቅዳቸው ከወዲሁ የወጠኑ የዚሁ መነሳሳት አካል ናቸው።
ለአዲሱ ዓመት እንደ ሚድሮክ ኢትዮጵያ ግሩፕ የሚገባንን ለማድረግ ዝግጁነታችንን አሳይተናል። ለወደፊቱም ደግሞ በተሻለ መልኩ እነዚህ ደከም ያሉ ዜጎቻችን የተሻለ ኑሮ እንዲኖራቸው የሚጠየቀውን ለማድረግ ወደኋላ